እንዴት አንተ እስከምታውቀው ድረስ?
ተከታታይ ስንት ጨዋታ ይኸው እይ፣ አርቴታ በመጣ አመት ምን አሸንፋችሁ ነው ፕሪሚየር ሊግ ላይ?
እንዴ እንዴት ነው ያላሸነፍነው?
የበላያችሁ ነን አይደል? እኮ የበላያችሁ ነና።
አሃ እናንተ No, አንተ ታሪክ የምቆጥረው አርቴታ ከመጣ በኋላ ነው እንዴ?
ይኸው ከምናውቀው፣ እኛ ከምናውቀው ነው።
No, አርሰናል ኳስ
Total ኡን ትተህ እኛ ከምናውቀው Total ኡን ትተህ
No፣ ለምን አንተ ኳስ በአርቴታ ጊዜ ነው?
እኔ ያው ገና ህፃን ልጅ ነኝ፣ ገና አዳጊ ነኝ።
አይደለም። No እንዴ አርሰናል አንተ አርቴታ
አይደለም፣ ስሚ አሁን ዊና ስማኝ፣ በዚህ ቢያንስ በ10 ጨዋታ ውስጥ የበላይ ማን ነው?
አሃ ናችሁ። ይኸውልህ በ10 ጨዋታ ብለህ አትሞግድም። 10 እኔ 20 ጨዋታ እኔ 20 ጨዋታ እልሃለሁ።
እሺ 20 በለኝና ያለፉትን አራት ጨዋታ ያዝልኝ። እሺ ያለፉትን አራት ጨዋታ ያዝልኝ።
ስንት ጨዋታ አሸነፈ?
አራት የፕሪሚየር ሊግ ጨዋታዎችን፣ አራት የፕሪሚየር ሊግ ጨዋታዎችን አንተ አንድ አላሸነፍከንም። እኛ maximum ሁለት አሸንፈናል።
ሁለት ነው ያሸነፋችሁ። ለምን አንተ እንትን ትላለህ? አንተ የምትፈልገውን የሚመችህን አርሰናል በለጠ የሚባልበት ለምን አሁን አርሰናል
አራቱ አይደለማ ከእናንተ አንጻር ነው የምልህ።
እንዴት?
እርስ በርስ ግንኙነት ቢያንስ ይሄንን 10 ጨዋታ እኛ የበላይ ነን።
አለ ነው። እስኪ እርስ በርስ ግንኙነት ሙሉ ከማንቸስተር እና ከአርሰናል ማን ይበልጣል?
Total I think ማንቸስተር ነው የሚበልጠው እስካሁን ድረስ።
በቃ total ነው። Total ከቆጠርክም total ነው የምቆጥረው እንዴ 10 ጨዋታ አምስት ጨዋታ
አይደለም፣ ስሚኝ ስሚኝ፣ አይደለም እኔና ከጀመርንበት ጊዜ ወይኔ ገገም አሁን ስማኝ።
No አይደረግም እንዴ አንተ ለምሳሌ No ተከታታይ አራት ጨዋታ ቀጣን። ተከታታይ አራት ጨዋታዎች ላይ ሁለቱን ጨዋታ ቀጣን፣ ሁለቱን አቻ ወጣን። አሁን ያለፉት
እለፍ፣ ወደ ላይ እለፍ፣ ወደ ላይ እለፍ፣
እ? ወደ ላይ ስታልፍ total ነው የምታደርገው። ወደ ላይ ስታልፍ total።
አሁን ከድምሩ ነው እንጂ እኮ የፈለገ ነገር ይምጣ፣ ይሄ 4 ዓመት 5 ዓመት እኛ የበላያችሁ ነን።
ለምን total?
እኛ የበላያችሁ አይደለንም? 4 ዓመት።
ለምን total የበላያችሁ ነን እኛ።
ወይ
ለምን አራት ጨዋታ ላለው total የበላያችሁ ነን።
Total የበላይ ናችሁ እናንተ። በትንሽ ጨዋታ maximum አምስት ስድስት ጨዋታ ብትበልጡ ነው።
አይደለም በቃ ይሁን። ምንም ለምን የአንድ ጨዋታ ለምን የአንድ ጨዋታ gap አይኖርም?
90 ምናምን ናችሁ። ወይኔ ዊና አሁን ስማኝ፣
አንድ ጨዋታ እንኳን gap ቢኖር total የበላያችሁ እኛ ነን። ፓፓ።
እሺ አሁን ምን ይሁን ምን ይፈጠር ነው የምትለው? እኔ እኮ ግራ አጋባኝ።
የበላያችን አይደላችሁ።
አርሰናልን ሰደብክ መጀመሪያ አይደለ?
የበላያችን አይደላችሁ።
ነን፣ የበላይ ነን።
በምን?
ይህ 5 ዓመት የበላይ ነን።
ለምን 5 ዓመት Total ለምን 5 ዓመት ትቆጥራለህ?
ይህ 5 ዓመት የበላያችሁ ነን። ተከታታይ 5 ዓመት በለው።
ለምን ትቆጥራለህ? 5 ዓመት ትቆጥራለህ?
Total ይላል። እሺ።
5 ዓመት ማንቸስተር ጥሩ አልነበረም።
የዛሬም ጨዋታ እሺ፣ የዛሬም ጨዋታ የበላይ ነን።
አይደለም ይኸውልህ ስማ፣ አይደለም ስማኝ፣ ይኸውልህ አይደለም አርሰናል ማለት ነው። አይደለም አርሰናል ኒውካስትል ራሱ በዚህ እንትን የበላያችን ነው። በቃ 5 ዓመት ማንቸስተር ጥሩ አልነበረም። ስለዚህ total የበላያችሁ ነው።
በቃ ስለሽ በቃ በቅርቡ እኛ እስከምናውቀው ድረስ እኛ የበላይ ነን ነው የምልሽ።
እ?
ሄኖክ ምንድን ነው የምትለኝ? ዝም በል ምናምን የምትለው ጠጣ ግባና ተኛ።
Total
እናንተ አሁን ስማኝ፣ total እኮ ማንቸስተር የበላይ ነው አልኩህ። አስሬ እንድነግርህ ነው እንደ የፈለግከው?
በቃ አይ አምስት ጨዋታ አትቁጠራ። ለምን አምስት ጨዋታ ትቆጥራለህ አንተ?
አይደል? ለምንድን ነው የማልቆጥረው?
ለምን
እኔ እናንተ ተዋውቀን መበሻሸቅ ከጀመርን ጀምሮ እኛ
No ለምን እኔ እናንተ ማንቸስተር የተሰራው
ኤላያ እና ታዲያ ዋና ጥቅሙ ምንድን ነው? ጓደኛዬ ካላሳረፍኩ እኔ ምን ጥቅም?
No እንዴ? No አሁን ለምሳሌ No
ምን ጥቅም? እናንተ እኮ ሳንጫወት ነው እኛን ለመናካት የሞከራችሁት።
በምን?
እ?
በምን?
ሳንጫወት ጨዋታዋን ሳንጀምር እኮ ነው የጀመራችሁ። ገና ሳንጫወት
እሱ የየትኛውም አንተ የምታደርገው ነገር ነው።
So እሱ ይሄ የኳሱ ድምቀት አንዱ ብሽሽቅ ነው አይደለ?
የሳይ አዎ።
የኳሱ ድምቀት አንዱ ብሽሽቅ ነው። ዛሬ የፈለጋችሁ ጥሩ ብትሆኑ ውጤታማዎቹ እኛ ነበር።
አንተ ልጅ ብቻ ምናምን እንትን ልል ነው እ?
የፈለገ ጨዋታ ላይ ጥሩ ብትሆኑ ውጤታማዎቹ እኛ ነበርን።
መቼ?
ዛሬ።
አዎ አልካልኩኝም እኮ እኔ እሱ እኔ እኮ ሲጀመር ስለ ዛሬው ጨዋታ እኮ
በቃ አሁን ዋናው ነገር የጥንፍጩ ዱቄቱን አምጪ ነው አይደለ?
አዎ፣ ዱቄቱን አብኩት።
አመት እና ቦከዋለን። ቀጣይም በሜዳችን ጋግረን እናበላችኋለን። የሻገተው
አሁን እኮ ማለት ነው አይተሃል አይደለ? በአንድ ጨዋታ አትወስን አልከኝ።
አሁን አትናደጅ ቢና። አሁን የሚያናድድ ነገር የለም ምናምን።
ቅድም በአንድ ጨዋታ ኪዳነ ምሕረት
ጥሩ ነበራችሁ። ይህንን አቋማችሁ ወደፊት ጥሩ ያርግላችሁ። በጣም ጥሩ ነበራችሁ። ወደፊትም ጥሩ ያርግላችሁ።
የሳይ በቃ።
ገብቶሻል?
በቃ እንደዚህ እንተማመን።
አባቴ።
ዋበይ።
አይ ዛሬ ጥሩ ነበር። እኔ እኮ እኔ አሸንፈን ተናድጃለሁ በ team ኤ ብያለሁ እኮ።
እንደምንጠብቀው ስላላሸነፈልን ነው።
እኔ ስለማውቀው ነው አርሰናልን ከዚህ በፊት 3-2 እንኳን የምንሸናነፈው የሚያምር ጨዋታ አይተን ነበር የምንወጣው አይደለ?
የሳይ
ደስ አይልም ነበር። አምኜልሻለሁ እኮ ዋና What a ball በለው ይላል እንዴ?
በቃ እኔም
በል ምንድን ነው?
እ?
What a በለ በለው። ወጣ በል ነው፣ ወጣ በል በለው ነው።
ማን ነው
አሰን ነው አልተማረም ነው ወጣ በል በለው ነው። ይሄ እኮ ነው ችግራችሁ ጀላሶቼ። ምን ሆናችሁ ነው እናታችሁ?
እንዴት?
ውጣ በል በለው ምናምን ይላል። አሰን ነው።
የቱ ጋር እስኪ ደግሞ
ወተትህን ጠጣ ተኝተህ እባክህ።
አዎ በቃ
በአማርኛ ጻፉ።
ለ3 ነጥብ ገቡ ሁለቱም። 3 ነጥቡን አርሰናል ወሰደ።
ይመችሽ የኔ አባት፣ ይመችሽ አባቴ።
ወሰደ።
ለ3 ነጥብ ልክ ነሽ።
አዎ በቃ ሁለቱም ለ3 ነጥብ ጨዋታ ልናሳይ አይደለም፣ pre-season አይደለም፣ ጨዋታ ልናሳይ አይደለም የገባ ነው እኮ።
እንዲህ ነው እኮ ይሄ ነው።
እርግጥ ትክክል ነህ። ጨዋታ ልናሳይ አይደለም፣ ለ3 ነጥብ ነው የገባ ነው። 3 ነጥቡን አርሰናል ወሰደ። ይሄ ማለት ግን ማንቸስተር ሳይችል ቀርቶ አይደለም።
ማንቸስተር የእኛን ክፍተት ባቶብን ነበረ አይደለ? የእኛን ክፍተት ባቶብን ነበረ።
አይ በቃ ከፍተኛ quality ተከላካይ።
ማንቸስተር በጣም ረጅም ኳስ እየጨዋተ ነበር በጨዋታው አይደለ? ረጅም ኳስ እየጨዋተ ነበር በጨዋታው።
ለምን ረጅም ኳስ እንደተጫወተ ታውቃለህ?
ጥሩ ጥሩ ታክቲክ ነበር ያየነው።
ስማ፣ ለምን እንደተጫወተ ልንገር። ጥሩ ረጅም ኳስ ለምን እንደተጫወተ ልንገር። ማንቸስተር መስርቶ የሚሄድ የመሀል ተጫዋች አልነበረው። ማንቸስተር የመጀመሪያው ዙር first half ያለ አጥቂ ነው የገባው ማንቸስተር እ?
ማንቸስተር ያገኘውን እድልና የማንቸስተርን አጨዋወት ጥሩ ጥሩ ውጤት አይተን እንወጣ ነበር።
አዎ አምናለሁ እሱ።
ማንቸስተር ዛሬ እኮ ፊት ነበራችሁ። እኛ እኮ አልካርንም። በእናትሽ ግን እኛ መሀላችን ልክ አልነበረም። ራይስ አልነበረም። ኦዴጋር ቀለደብን፣ ማርቲኔሊ ቀለደብን፣ ሳካ አልነበረም፣ ማንም አልነበረም። ማንም team ኣችን ውስጥ። ስለዚህ ልጆቻችን ሰላማቸው ሲያገኙ እናያለን።
ይሄ ግን ይሄ የእናንተ አለመኖር ነው። የማንቸስተር ተጫዋቾች cover አድርገዋቸው ነው።
አልነበሩም። እነ ራይስን የፈለገ cover ቢደረግ አሁን ራይስን ታውቀዋለህ አይደለ?
እነ ራይስ ምናምን ምንም አልነበሩም። እንደውም መጠቀም የነበረባቸው እነ ራይስ ነበሩ። ምክንያቱም መሀል ላይ ማንም እኮ በቃ ምንም ተጫዋች አልነበረንም። መሀል እኮ ክፍት ነበረ የኛ።
አይ እኛም ማለት እንችላለን እንደዛ ዊና እንዴ አርሰናል እንደዛ ሞቶ እንዴት አላሸነፋችሁም ማለት እንችላለን እንዴ?
አይደለም።
ጭራሽ አልነበርንም እኮ።
No እሺ፣ ቡሩኬ ይኸውልህ ሰማኝ፣ መሀል ላይ ያለው የእኛንና የእናንተን እንትን አድርግ እስኪ compare።
እሺ አሁን ነይ እንደ አሁን በዛሬው ጨዋታ ማለት ነው መሀል ላይ ያሉትን ልጆች ኳስ እንዳያጫወቱ ጭራሽ አድርጓቸዋል።
Compare አድርግ የእኛንና እ?
የማንቸስተር ምርጥ ነበሩ ባይገርም ከአርሰናል አንጻር መሀሉ ታውቃለህ ይሄንን።
አይ
እና አሁን ማውንት እኔ ማውንት ከጠበቅኩት በላይ ነው የሆነብኝ።
ማንቸስተር እኮ ለምሳሌ አሁን የሚነጥቅ እንኳን ተጫዋች እኮ አልነበረም።
ማውንት ኧረ በስመ አብ አርሰናል እኮ ጭራሽ መጫወት እንኳን አቅቶት ነበር እኮ እንደዛው ነው ያሸነፈው።
ራይስ እኮ ይሻል ነበር። አሁን ማንቸስተር ቤት ካሉ ተጫዋቾች ራይስ ይሻል ነበር።
ኧረ ማውንት ምርጥ ነበር። ቡርኖ ምንም አይልም። ቡርኖ እንደውም ከለመድነው አንጻር አልነበረም።
ማውንትን 9 ቁጥር ነው እያጫወቱ የነበረው first half።
እና ኩኛ እሳት ናት።
እኛ የአንተ 90 ደቂቃ የሚሮጡት ሁለቱም።
በጣም አሪፍ ልጆች ናቸው ሁለቱም።
90 ደቂቃ የሚሮጡት።
ሀሰን በን አንተ እኛ አንተኛም። ዊና ደስ ያለው ማንቸስተር እንደዚህ አይቶት ስለማያውቅ ቆየ ካየውና ጥሩ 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 ነገር እንደሚያሳዩት ተስፋ አድርጓል ነው። እኛ ግን አርሰናል 3 ነጥብ በመውሰዳችን normal ነው፣ ግን ልክ አልነበርንም። እንዲህ ከቀጠልን ማርቲኔሊ ቦታ እንደዚህ ከሆነ ልክ አይደለንም፣ አያዋጣንም እያለን ነው አባቴ። አሰልተኛ ወተት እንጠጣ።
እናንተ ካስፈራ
አይ መናደድ አይገባችሁም። ማርያምን normal ነው።
እኔ እኮ ነገርኩህ እኮ፣ እኔ እኮ አልተናደድኩኝም። ማርያምን።
ግን ሙሉ ጨዋታው ላይ
ማንቸስተር ያለፉትን 5 ዓመታት ያሳለፈውን ጨዋታ ታውቃላችሁ ሁላችሁ። እግዚአብሔር እንደ ዛሬ ግን በቃ አስደስቶኝ አያውቅም በምንም ነገር።
እሺ አሁን ማለት ነው ዊነው ይህንን ጨዋታ top six ላይ ብቻ ሲሆን መሆን የለበትም ባይ ነኝ እኔ ማንቸስተር።
Thank you። አዎ እኔም ስጋቴ
ምንም ነው የማያዳምጠው። Top six ላይ ማንንም አይሰማም። ዩናይትድ ይፈታል።
እኔም ስጋቴ እሱ ነው። Top six ላይ ብቻ እንደዚህ ከሆነ እንደ አምናው ትንንሽ ክለብ ሄዶ ይቀጠዋል።
ሙሉ season
Top six ላይ እንደዚህ የሚሆን ከሆነ በቃ አይመጣውም። ያለፉትን ዓመታት ነው ያሳለፍነው ማለት ይቻላል።
ይህ ሁሉ 3 ዓመትም ምንም የምናውቀው ማንቸስተርን top six ላይ ከባድ ነው። Normal ጨዋታው ልክ አይደለም። So እሱን እንትን ሚዛኑ ያድርገሽ አውሪና አመጣኝ ከሰው ጋር ከመነጋገር በፊት።
ይሄ ደግሞ No፣ ይሄ ደግሞ የሚያመለክተው ምን እንደሆነ ልንገር ቡራው። የመጀመሪያ ሳምንት ጨዋታ ነው። አንድ ሁለት ደግሞ አሞሪም ገና የመጀመሪያ team ኡን እየሰራ ነው። የመጀመሪያ team ኡን
እንደ ተስፋ እኮ ነው። ልክ ናችሁ። እንደ ተስፋ እኮ ልክ ናችሁ። ጥሩ ነገር ልናይ እንችላለን ነው፣ ግን ዘላቂነት ይኑረው ነው የሚለውን ማስገባት ነው። እኔ እርግጠኛ ነኝ በአርሰናል ይመለሳል።
አሁን ቆይ
Normal ይሆናል። አርሰናል normal ያጋጥማል እንደዛ አይነት ጨዋታ።
አሁን በዛሬ አቋም አሁን በዛሬ
ግን አሁን የአርሰናል ጥሩነት በዛሬው ጫና 3 ነጥብ ይዞ መውጣቱ በጣም ጥሩነቱ ነው። ጥሩ ጎኑ እሱ ነው። እንዲህ ጫና በበዛበት ጨዋታ 3 ነጥብ
ለምሳሌ የዛሬ የሁለቱም performance፣ ሁለቱም perform ያደረጉበት መንገድ ሙሉ ፕሪሚየር ሊጉን ሙሉ ቢቀጥል ማ ጥሩ ጊዜ ያሳልፋል?
ማንቸስተር ይሄ እኮ ግልጽ ነው እንዴ፣ ሳያገቡ አይከርም የሁሉ ጊዜ።
አይ እኮ
አርሰናል ደግሞ እንደዚህ ይቀጥላል የምትለው አይደለም። እንደዚህ ብለህ አሁን መሀሉ በጣም ምርጥ የሚሆን team ነው አርሰናል።
No፣ አሁን እኮ እንደዚህ ይቀጥል ነው ያልኩህ እንጂ እንደዚሁ ይቀጥላል እያልኩኝ አይደለም።
እንዲህማ ከቀጠለ ማንቸስተር በጣም ጥሩ team እኮ እሱን ነው መጸለይ ነው የምልሽ።
አሁን ስጋት የምልህ እሱን ነው።
ያለ ነው እኮ ኳስ ላይ እኮ ውጣ ውረድ ያለ ነው።
እኔ አሁን ስጋት የምልህ እሱን ነው።
አይ እኔ አርሰናል ይቀጥላል ብዬ ተስፋ የለኝም። እንደዚህ መቼም ኧረ አይቀጥልም። በስመ አብ።
አይ እሱን እንግዲህ እኛ ምንቀጥል አንቀጥል እርግጠኛ አይደለሁም። በዚህ እንትን
አይ ገና አሁን ምን
እንደዚህ እንቀጥል አንቀጥል እርግጠኛ አይደለሁም።
መሀሉን ገና ያልተጣመረ ልጅ ነው የተጫወተው ከልጆቻችን ጋር ገብቶሻል። ዙቢሜንዲ ማለት እንደውም ከነ ኦዴጋርድ የተሻለ ተጫውቷል እኮ፣ ግን ገና የሶስቱ ጥምረት ገና አልታወቀም፣
እስኪ
ገና አልተሰራም። እኛ ጋር ራሱ መሀሉ እኮ አልተሰራ፣ የነበረንን አፍርሰን ነው አዲስ ለመስራት የሞከርነው።
አይ
ገብቶሃል? ፓርቴን ለቀን
ምንም ቢሆን ምንም brother፣ ስድስተኛ ዓመቱ ነው አይደለ አርቴታ?
እኮ። አዎ ልክ ነህ እኮ። እና team ኡን እኮ ሰርቶታል። አርቴታ እኮ ሰርቶታል team ኡን።
አይ
አልሰራውም ልትለኝ አችልም። ጥሩ ጥሩ ለውጥ አይተናል።
አሞሪም ግን team ኡን አልሰራም። ገና ዘንድሮ ነው የሚሰራው።
ገና እየሰራው ነው አይደለ?
ገና እየሰራው ነው። ይሄ ደግሞ
አሁን እንዲህ ብለህ እኮ ማስተባበል ምናምን እኮ አትችልም። እንደዚህ ብለህ እኮ አትችልም።
no፣ ይሄ ደግሞ ተስፋ ሰጪ ነው።
ይሄ እግር ኳስ ነው።
ከሌላው team አዎ ከሌላው ከምታየው team ደግሞ አታወዳድረውም።
ልክ ነህ። በጣም ተስፋ ሰጪ ነው። በጣም ተስፋ ሰጪ ነው።
በቃ ስለ እንደዚህ አይነት ነገር ሲያሳይም ማንቸስተር ምርጥ ጊዜ ምርጥ ጨዋታን ያሳይኝ ብዬ ነው አልፈው።
ልክ ነሽ። ግን ደግሞ አሁን ሌላው ደግሞ አንድ ራስ ምታቱ ማንቸስተር የሚያመጣው ተጫዋች ዝም ብሎ ተጫዋች አይደለም አይደለ?
አዎ።
World class የሚባሉትን ይዘው ይመጣል አይደለ?
አዎ።
የተሰራ ተጫዋች ነው የሚያመጣው አይደል? ማንቸስተር ዩናይትድ።
አንተ እንዴት ነው አንድ ኳስ ተጫዋች ዝም ብሎ ተሰራ አልተሰራ የምትለው እንዴ? የትኛውም ትልቅ ተጫዋች እኮ ይዘመት የተሰራ ተጫዋች ይዘመጣ እኮ ላይዋሃድልህ እኮ ይችላል።
ምን ማለት ነው? ምን ማለት ነው? ዩናይትድ እኮ ተራ team አይደለም።
አሀ ገባኝ። ተራም team ባይሆን ማንኛውም ተጫዋች አምጥተህ ስላመጣ ብቻ ጎበዝ ነው ማለት እኮ አትችልም።
እና ታዲያ Team ኡን ማዋሃድ የሚለው ነገር አለ። ልክ ነህ። Team ኡን ማዋሃድ አለብህ
አዎ ታዲያ እሱ ነዋ እንዴ እንደመጣ
እኮ ግን ደግሞ ይሄ ወይ የሙከራ ውድድር አይደለም፣ ምንም አይደለም።
ሊጉን ሳይላመድ ለምሳሌ ዩኬሬሽ፣ እሺ ጊዮርጊስ ዛሬ እንዴት ነው?
እኛ ይሄ ሁሉ አመት ታግሰናል ይሄንን team ለመስራት አይደል?
አሁን ምርጥ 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 class ተጫዋች ነው ዩኬሬሽ፣
አዎ ገና ግን አልተጣመረም፣
ግን ተጣምሯል አልተጣመረም?
አልተጣመረም። ልክ ነሽ።
አይ በቃ እኮ እሱን ነው የምልህ። እኔ አሁን የትኛውንም ትልቅ ተጫዋች ብታመጣ እንደመጣ ምርጥ ይሆናል ወይም እድል ከቀናው ነው እንጂ
እሺ እሺ፣ ልዩነቱን አሁን ላሳይሽ። አሁን ለማይክል አርቴታ እንደ ማንቸስተር ፈንድ ቢደረግለትና እንደ ማንቸስተር ትላልቅ ተጫዋች የትኛውንም ተጫዋች አግበስብሰው ቢያመጡለት እስካሁን ዋንጫ አይበላም ነበር?
አይ እሱን እኔም አንተም አይደለም የምንወስነው።
አይደለማ እንዴ? አሁን እኮ እኛ አርሰናል ችግሩ ምን እንደሆነ ታውቃለህ? ክፍተቱ ይታወቃል። ራሱ አርቴታ ያውቀዋል። ማርቲኔሊ ጋር ክፍት እንደሆነ ግልጽ ነው። አሁን ማዱኬ ያለ ቦታው እያጫወተው ምርጥ እንዳልሆነ እያወቀ ያ ቦታ እንደሳሳ እያወቀ አያስፈርምም አርሰናል።
ለምሳሌ አሁን
ማንቸስተርስ ቢሆን ያመጣል፣ ቦታውን ይሰጠዋል።
እንደ ግሌዠር አይነት family የለውም ማንቸስተር። አሁን የግሌዠር family ማንቸስተር ዩናይትዶች ተቃውሞ ሲያደርጉበት፣ ደጋፊዎቹ ተቃውሞ ሲያስነሱበት ምንድን ነው የሚያደርገው ንገረኝ። የሆነ world class የሆነ ተጫዋች መቶ ምናምን ሚሊዮን ፓውንድ ከፍሎ ያመጣል። ከዛ ደጋፊው ጸጥ ይላል።
እሺ
ደጋፊው ጸጥ ይላል።
ዊና ስማኛ፣
እኔ እኮ አልጨረስኩም።
ማንቸስተር የአጥቂ ችግር ነበረበት አይደለ?
አዎ።
ስንት አጥቂ ያመጡለት በአንድ አመት በዚህ ዝውውር?
ነፍ አጥቂ መጥቷል። ነፍ አጥቂ ያው በጣም በብዙ በብዙ እሱንም
እሱን ነው እኮ የምልህ። ክፍተቱን ካወቁ ይሞሉታል። እኛ ግን ክፍተቱን እያወቁት ገግሞ ይቀራሉ ነው የምልሽ። አሁን ማርቲኔሊ ጋር ግልጽ ነው ያስፈልገናል፣ ግን መቼም አይመጣም ተጫዋች።
እንዴት?
መቼም አያስፈርምም አርሰናል እንደዛ።
ግን ያው ማዱኬን ያስፈረሙት ለምንድን ነው? ለምንድን ነው የማያስፈርሙት?
ቆቅሮብን ነው።
ብር ፈንድ ስለማያደርጉ።
አርሰናል ነው እኮ፣ ገጋማ team ነው ያለን team ተጫዋች እስኪወጣ ይለናል። መቼም አይፈርምም። እንዲሁ እንደተግማማን እንከርማታለን።
ብር
አሁን በቃ ችግራችን ምን አውቃለሁ እኔ በእናትህ የሆነ የሚፈልጉት ነገር አለ።
ያው ማንቸስተር እኮ ተጫዋች የሚያስፈርመው እኮ ያው የግሌዠር ቤተሰብ እንትናቸውን ለማስጠበቅ ነው። ይህንን።